ሰላም ሰላም፣ እንደምናላችሁ የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ ለማለት እወዳለሁኝ። ለቻናሌ አዲስ የሆናችሁ ሰዎች ያው subscribe፣ share፣ like ማድረጋችሁን እንዳትረሱ። ቤተሰብ ሆናችሁ ወደ ቻናሌ ላይ ስለመጣችሁ ከልብ አመሰግናለሁኝ። ሰሞኑን እንግዲህ በተደጋጋሚ ይሄንን 2 ቀን almost ዛሬ ነው ለነገሩ message ኡ እየደረሰ ያለው እና አብዛኞቻችሁም በ message እየላካችሁልኝ ነው ያላችሁት፣ screenshot እያደረጋችሁ ማለት ነው። ይሄ ነገር ምንድን ነው? ወደ እኛ እየተላከ ነው ያለው ምንድን ነው ዩቱብ የፈለገው ከኛ እያላችሁ እንግዲህ በተደጋጋሚ message screenshot እያደረጋችሁ እየላካችሁልኝ ነው። በነገራችን ላይ እንግዲህ ዩቱብ እንደምናውቀው አሁንም በተደጋጋሚ ቀደም ብዬ እንደሰራሁት ቪዲዮ ራሱን update እያደረገ በተሻለ መልኩ ከሌሎች platform ኦች እንደዚህ ከ social media ላይ ከምንጠቀማቸው ድህረ ገጾች በተሻለ መልኩ ራሱን upgrade እያደረገ፣ ነገሮችን በጣም simple እያደረገ፣ እንዲሁም ደግሞ የክፍያ የአከፋፈል system ኡንም ከሌሎቹ በተሻለ መልኩ እንዲሆን እያደረገ፣ የተለያዩ ነገሮችን እየመደበ ራሱን በተሻለ ደረጃ ላይ ለማስቀመጥ እና ሰዎችን የበለጠ የዩቱብ ተጠቃሚ እንዲሆኑ የተለያዩ ነገሮችን በመክፈት እና በማስተዋወቅ ላይ ይገኛል ዩቱብ። ይሄም ቀደም ብዬ የሰራሁት ቪዲዮ አለ፣ የ2023 ላይ ሊጀምረው ያቀደው system short ቪዲዮዎች ላይ በተመለከተ ማለት ነው። ያንን ቀደም ብዬ ቪዲዮን አስተዋውቂያችኋለሁ። አሁንስ ዩቱብ እየላከ ያለው ምንድን ነው? ይሄ message አብዛኞቻችን ላይ በጂሜል account ኣችን ላይ እየተላከ ነው ያለው። አብዛኞቻችሁም ይህንን message እንዳገኛችሁት እርግጠኛ ነኝ። ግን ምንድን ነው ያለው ነገር? እንደምታውቁት እንግዲህ ብዙዎቻችሁ ይሄን message የተቀበላችሁ ሰዎች ዋናው ነጥቡ ምንድን ነው? እኔ ወደኋላ አንድ እንትን ላሳያችሁና ለምሳሌ እዚህ ጋር አሁን ለምሳሌ ቲክቶክ ላይ ስትገቡ search button ላይ እዚህ ጋር እየገባችሁ ለምሳሌ ያህል የተለያዩ ሰዎችን account search በማድረግ ትፈልጋላችሁ። ያ search እያደረጋችሁ የምትፈልጉበት method ኡ መንገዱ ምንድን ነው? አንደኛ ይቺ at የምትለዋን ምልክት በመጠቀም ማለት ነው። At የተለያዩ ቦታዎች ላይ እንደዚህ social media ላይ በቲክቶክ ላይም በተለያዩ ቦታዎች ላይ አሉ እና በቀላሉ ይሄ ነገር የሚጠቅመው ምንድን ነው? ያን ሰው በቀላሉ ለማግኘት ያ የ personal የሆነ መገለጫ identity ው ነው። ስለዚህ ለምሳሌ ያህል እኔ ቲክቶክ ላይ ልውሰዳችሁና እዚህ ጋር ልክ እንደምትመለከቱት at ብዬ የ at ምልክቷን እሷን ተጭኜ እንድሽ ጅዳቱ፣ ይሄ የቲክቶክ የሁለተኛው ቲክቶክ account ኤ ነው። ለምሳሌ ያህል እሱን search ባደርገው መጀመሪያውኑም እንድሽ ብዬ ስጽፈው ገና ያው profile ኤ ይመጣል። Like ልክ እንደዚህ account ኤ በቀላሉ ለመገኘት simple ይሆናል ማለት ነው። ከሌሎቹም ከምንም የሚለይበት ስሜ ነው። ይሄ መለያዬ ነው። ይሄንን ተመሳሳይ ስም ማንም ሰው ያው መጠቀም አይችልም። ቲክቶክ ላይ እስከሆነ ድረስ የሆነች ፊደል ልዩነት እዛ ጋር ማስቀመጥ አለበት። ለምሳሌ ደግሞ በሁለተኛ መልኩ ደግሞ ትዊተር ላይ ደግሞ እንሂድና እንመልከተው። ለምሳሌ ያህል ማለት ነው። ትዊተር ላይም አሁን ስትሄዱ አንድን ሰው እዛ ጋር ታዋቂ የሆነ ወይም ትዊተር ላይ ያለን ሰው search ለማድረግ ብትፈልጉ ልክ እንደዚሁ አሁንም at የምትለዋን ምልክት ይችን ተጭናችሁ ለምሳሌ ያህል ሱሌማንን፣ እንግዲህ ያው ምርጥ የምወደው ወንድማችን ነው ሱሌማን። በነገራችን ላይ ሱሌማን አብደላን አሁን ለምሳሌ ልክ እንደዚሁ at ብላችሁ search ስታደርጉ ሱሌማን አብደላ የሚለው ይመጣል። ይሄ ነገር እንግዲህ ጠቀሜታው ምንድን ነው? አንድን ሰው በቀላሉ account ኡን search አድርገን ለማግኘት ይጠቅመናል ማለት ነው። So ዩቱብ ይሄንን አሁን እያስተዋወቀ ያለው ምንድን ነው? ዩቱብ ላይስ ይሄ ነገር apply ተደርጓል ወይ? ይሄ ነገር ተግባራዊ አለ ወይ? At ብለን search የምናደርገው ማለት ነው። በነገራችን ላይ account ኣችሁ የታወቀ monetize የሆነ ምናምን ከሆነ በቀላሉ of course at ብዬም ቢሆን ወይም ደግሞ at ሳልል ስሜን ብጽፈው ለምሳሌ እንድሽ ብዬ እንትን ባል moni የሆነ account ስለሆነ እዚህ ጋር ወዲያው ይመጣልኛል። ሌሎቹንስ አዳዲስ account ኦች፣ moni ያልሆኑ account ኦች ለምሳሌ ስማቸውን ብትጽፉ በቀላሉ ማግኘት አትችሉም። So ለዚህ ነገር እንግዲህ ዩቱብ አዲስ ነገር እያስተዋወቀን ያለው፣ ይሄ እያስተዋወቀን ያለው ነገር ምንድን ነው?
ሌሎቹን በቀላሉ የ YouTube account ኣችሁን search አድርገው እንዲገኝ የራሴን መንገድ እዚህ ጋር አምጥቼላችኋለሁ እያለን ነው። ሁላችንም YouTube creators፣ አሁን እዚህ ጋር ይኸውላችሁ YouTube creators፣ @YouTubeCreators የሚል option ኦችን ነው እዛ ጋር እየፈጠረልን። እነዚህ ነገሮች ምንድን ናቸው? ዋናው ጠቀሜታቸው ምንድን ነው? እንግዲህ እዚህ ጋር እንደምትመለከቱት አንደኛ የመጀመሪያ ጥቅሙ ምንድን ነው? ሌሎች ሰዎች እናንተን በቀላሉ search አድርገው እንዲያገኟችሁ ይጠቅማል። ማንም ሰው አዲስ አካውንትን ብትይዙ ማንም ሰው በዚህ በ unique በሆነ ስማችሁ መሰረት search አድርጓችሁ እንዲገኝ account ኣችሁ በጣም ቀላል በሆነ መልኩ እንዲገኝ ይረዳችኋል ማለት ነው። ለምሳሌ እኔ ያው የራሴን account እዚህ ጋር "Handles will be rolling out soon, we'll notify you when you can choose yours" ይላል እና እዚህ ጋር እንግዲህ የኔን account እዛ ጋር request አድርጌ ጠይቄ ነው የኔ ምንድን ነው የሚለውን ማለት ነው። እና already system ኡን ገና አልጀመሩበትም፣ ገና አልተሰራም። ነገር ግን ለሁሉም ይሄንን አዲስ system እያስተዋወቁ ነው ያሉት። ምን ይጠቅማል ካላችሁን እንግዲህ የተለያዩ ጥቅሞች አሉ። አንደኛ ነገር ቀደም ብዬ እንደነገርኳችሁ ምንድን ነው፣ account ኣችሁ አዲስ አካውንትን ቢሆን ወይም ደግሞ የተለያየ YouTube ላይ ብቻ የ YouTube እዛ ጋር ቪዲዮ ሰሪ ሆናችሁ፣ YouTube creator ሆናችሁ እዛ ጋር ስትጀምሩ YouTube ን በቀላሉ የእናንተን URL አድራሻ ይሰጣችኋል። ይሄን URL አድራሻችሁን እንግዲህ ማንም ሰው ጽፎት በቀላሉ YouTube account ኣችሁ ሊገኝ ይችላል ማለት ነው። አዲስ ብትሆኑም እዛ ጋር የሚያስጨንቅ ነገር አይኖርም። ሁለተኛው ደግሞ እዚህ ጋር ልክ እንደምትመለከቱት "Get noticed in shorts" ይላል። Short ቪዲዮዎች ላይ ማንኛውም ሰው እንግዲህ ሌሎች TikTok ላይ ምናምን ከተመለከታችሁ tag ይደረጋል። ስለዚህ እናንተንም እዚህ ጋር ማንም ሰው ስማችሁን እዚህ ጋር ከታች እንደምትመለከቱት tag ሊያረጋችሁ ይችላል ማለት ነው። ስለዚህ ሌሎች ሰዎች የሚሰሩት short ቪዲዮዎች ላይ እናንተ በቀላሉ እዛ ጋር መጨመር ትችላላችሁ፣ ወይም ደግሞ tag ያደርጓችኋል ማለት ነው። Tag ሲያደርጓችሁ ለእናንተ notification ይመጣል። ሌሎቹ ላይ ልክ እንደ TikTok ላይ አሁን ስንሰራ የሆነን ሰው mention አድርገን እንሰራለን ወይም ደግሞ tag እናደርጋለን short ቪዲዮዎች ላይ፣ ወዲያውኑ notification ለእኔ ይመጣልኛል። ስለዚህ ማንም ሰው የኔን ስም እዛ ጋር at ብሎ የ creator ስሜን እዛ ጋር አንድ ላይ ጠቅሶ short ቪዲዮ ላይ ከሰራው ወዲያውኑ notification ለእኔ ይመጣልኛል ማለት ነው። ያ short ቪዲዮ በቀላሉ እኔ ላገኘው እችላለሁ ማለት ነው፣ ላየው እችላለሁ። ይሄ እንደ አንዱ አማራጭ ወይም ደግሞ እዛ ጋር advantage ነው ብሎ እንትን ያደረገው ነው። ይሄ ቀደም ብዬ እንደነገርኳችሁ identify yourself in unique way፣ ራሳችሁን unique በሆነ መልኩ identify ያደርጋችኋል። ያ ማለት የራሳችሁ መለያ፣ ይሄ ስማችሁ እዚህ ጋር የሚሰየመው በነገራችን ላይ ለአንድ ሰው አንድ ብቻ ነው። ማንም ከማንም ጋር የሚመሳሰል ስም እዚህ ጋር አይኖረውም ማለት ነው። ስለዚህ ለእያንዳንዳችን የየራሳችን የሆነ at ብሎ የየራሳችን unique የሆነ ስም እዚህ ጋር ይሰይምልናል ማለት ነው። ስለዚህ የስም መመሳሰሎች በምንም አይነት መልኩ አንደኛችንን account ከሌላችን account ሊያጋጭ ወይም ደግሞ ግራ ሊያጋባ አይችልም ማለት ነው። ለምሳሌ እንድሽ በሚለው ሌላ YouTube channel ቢኖር ራሱ እንኳን እንድሽ የራሴ የሆነ እዛ ጋር URL አድራሻ ወይም የ creator ስም እዛ ጋር የራሴ የሆነ unique ስም ይኖረኛል። ስለዚህ ማንም ሰው እኔ እሱን unique ስም ከሰጠሁትኝ ቀጥታ ለምን 10 ወይም ደግሞ 100 እዛ ጋር እንድሽ የሚል account አይኖርም። ቀጥታ ያንን unique የሆነ ስሜን ሲጽፍ የሚያገኘው account directly የኔን account ይሆናል ማለት ነው። ስለዚህ አንዱ ትልቁ ጥቅሙ ይሄ ነው። በተመሳሳይ እናንተ የተለያየ ስም እንደዛ create ስታደርጉ ማለት ነው። ለምሳሌ ደግሞ ይሄንን ነው ቀደም ብዬ ያልኳችሁ፣ ሰዎች tag ያደርጓችኋል። እናንተን tag ያደርጓችኋል። Tag የሚያደርጉላችሁ ላይ ቪዲዮ ላይ በቀላሉ notification ይመጣላችኋል። የምትፈልጓቸውንም ሰዎች እናንተ tag ታደርጋላችሁ። ስለዚህ ያንን ቪዲዮ በቀላሉ እነሱ ሊመለከቱት ይችላሉ ማለት ነው። Community ላይም ደግሞ YouTube community ላይ ከሌሎች ሰዎች ጋር connect ለማድረግ community ላይ የምትለቋቸውን ነገሮች ካሉ እዛ ጋር ሌሎችን ሰዎች እዛ ላይ tag እያደረጋችሁ፣ mention እያደረጋችሁ እንዲጠሩና እንዲቀላቀሉ እዛ ጋር invite ማድረግ ትችላላችሁ ማለት ነው። ስለዚህ ሰሞኑን እየለቀቀልን ያለው የ YouTube message በቀላሉ አዲስ system እያስተዋወቀን ያለው ይሄ ነው። ይሄ እንግዲህ ሌሎች ሰዎች በቀላሉ YouTube account ኣችንን ፈልገውት እንዲያገኙት የሚጠቅመን ትልቅ እንትን ነው፣ update ነው።
እንግዲህ ዩቱብ የተሻሉና ለሱ ይጠቅማሉ፣ ወደ ሰዎችን ይጋብዛሉ የሚላቸውን ነገሮች upgrade እያደረገ system ኡን እየሄደ ነው ያለው። በተለይ ደግሞ 2023 ላይ በተለየ መልኩ የዩቱብ ላይ join የሚያደርገው ሰው I think በርከት ይላል ብዬ አስባለሁኝ። እንዲሁም ደግሞ ከዩቱብ ላይም ደግሞ የሚጠቀሙት ሰዎች ልክ እንደዛው በርከት ይላሉ። እንዲሁም ደግሞ ትንሹም ትልቁም ቢያንስ እንደየአቅሙ ተጠቃሚነቱ ልክ እንደዛው እየሰፋ ይሄዳል ብዬ አስባለሁኝ። ለማንኛውም መረጃው ከጠቀማችሁ like፣ share ማድረጋችሁን እንዳትረሱ። አብራችሁኝ ስለቆያችሁም ከልብ አመሰግናለሁኝ። መልካም የስራ ጊዜ እንዲሆንላችሁ እመኛለሁኝ። ሰላም ቆዩ።